በመካከላችን ያሉት ብፁዕ አቡነ ቄርሎስ አገልግሎታቸው ውጣ ወረዳቸው ይህን ይመስላል። የአባታችንን የቅዱስ ጳውሎስን ሕይወት ይመስላል። ድካም ይመስላል። ጥረታቸው የእሱን ጥረት ይመስላል። 57 ዓመት ለማገልገል እንዲህ አይነት ጉዞ ተጉዘው ደክመው በተጠራቀመ እውቀት ነው። ሹመት የቀደመው እውቀት አይደለም ያላቸው፣ ሹመታቸውን እውቀት ነው የቀደመው። ይህ ተራ ቆብ ተራ ቀሚስ እንዳይመስላችሁ። ቆባቸው ቀሚሳቸው በብዙ ድካም በብዙ ጥረት የቤተ ክርስቲያንን እውቀት እንዲህ አከማችተው ነው ወደ መምህር ቀጸላ ሰይፉ ጉባኤ፣ ወደ መንበረ መንግስት ቅዱስ ገብርኤል አዲስ አበባ ጉባኤ ለመጀመሪያ ጊዜ የሐዲስ ኪዳን ተማሪ ሆነው እንደገና ደግሞ ያን ያወቁትን የያዙትን ንባብ ለመተርጎም ለማመስጠር ጉባኤ ቤት ገቡ። ከስንት ጥረት በኋላ ከመቅደላ ዳውንት፣ ከዳውንት ደላንታ፣ ከደላንታ ላስታ፣ ከላስታ ወገራ፣ እንፍራንዝ፣ ጎንደር፣ መርሃቤቴ፣ አዲስ አበባ ሲገባ እንኳን መኪና ጫማ የለም። በባዶ እግራቸው በጥረት በድካም እንቅልፍ በማጣት በመራብ በመጠማት ብዙ ጊዜ በመጾም በብርድና በመራቆት ነበርሁ ቤተክርስቲያንን ሳገለግል እንዳለው አባታችን ሕይወታቸው ይሄን ይመስል ነበረ። የኋለኛው ብፁዕ ቅዱስ አቡነ ተክለ ሃይማኖት የፊተኛው ባይታዊው አባ መላኩ ወላይታ ላይ ሆነው በወላይታ ያሉትን በጎች አብሮኝ የሚጠብቅ እባካችሁ ሐዋርያ ስጡኝ፣ አመልጣኝ፣ ቀዳሽ፣ ሰባኪ፣ አስተማሪ እንዲያው በዚህ የተቃኘ ሙሉ የሆነ አገልጋይ ስጡኝ ባሉ ጊዜ እግዚአብሔር መቼስ ከየት እንዴት እንደሚያነሳ አናውቅም። እኛ ብዙ ራሳችንን ለማጨት ራሳችንን ለማስተዋወቅ ብዙ ዋጋ እንከፍል ይሆናል። ያ ዝጓዊ ያ ባህታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተሾሙ። የብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና እንዲሰምር እንደ ቅመም እንደ ጨው ሆነው ያጣፈጡት ብፁዕ አባታችን አቡነ ቄርሎስ ናቸው። ምእመናን ደስ ይበላችሁ።
ኦ አባ ብፁዕ ቀቦሙ፣ ኦ አባ ብፁዕ ቀቦሙ በስምከ ወበኃይልከ እቀቦሙ፣ ኦ አባ ብፁዕ ቀቦሙ፣ ኦ አባ ብፁዕ ከማነ ከመ ይኩኑ አሐደ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ። ባርከኒ አባ መፍቀሬ ሊቃውንት ኤርምያስ፣ ባርከኒ አባ መፍቀሬ ሊቃውንት ኤርምያስ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል።
የቀረውን ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ መልእክቱ ወደ ቆሮንቶስ ሰዎች ምዕራፍ 11 ከቁጥር 28 ላይ የምናገኘው ብርሃነ ዓለም አባታችን ቅዱስ ጳውሎስ የተናገረው ቃል ነው። ብፁዕ አቡነ ቄርሎስ የሀገረ ስብከታችን ሊቀ ጳጳስ፣ መላከ ብርሃን ፍስሐ ጌታነህ የሀገረ ስብከታችን ዋና ስራ አስኪያጅ፣ ሊቀ ሕሩያን ሰርጸ አበበ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲን፣ መጋቤ ብርሃና መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅና ሁላችሁም የሀገረ ስብከታችን የወልዲያ ከተማ አስተዳደር የጉባ ላፍቶ ወረዳ ቤተ ክህነት ጽሕፈት ቤት የስራ ኃላፊዎች፣ ያሬዳውያን ምሁራን እና ደቀ መዛሙርቶቻቸው፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች ዘማሪያንና ዘማሪያት፣ በእናታችን በንጽሕተ ንጹሐን በድንግል ማርያም ቃል ኪዳን ከአምላካችን ከእግዚአብሔር የሚገኘውን በረከት ሽታችሁ አምናችሁ በዚህ አይነት መልኩ በዚህ የቅድስና ስፍራ የተሰባሰባችሁ ምእመናን አባቶቻችንና ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። በልዩ መለኮታዊ ጥበቃው የጠበቀን በረድኤቱ ያልተለየን የሁላችን አስገኝ መጋቢና ጠባቂ የሆነው አምላካችን እግዚአብሔር በድጋሚ ይመስገን። የቀረውንም ሁሉ ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። አባታችን ቅዱስ ጳውሎስ ይህን ቃል ሲናገር እንዳጠቃላይ ምዕራፉን ስንመለከት አንደኛ አይሁዳውያን ወገኖቹ የአብርሃም ዘሮች በመሆናቸው ብቻ ይኩራሩ ስለነበር የአብርሃም ዘር መባል ብቻውን አያጸድቅም እንጂ እሱም አብርሃማዊ ጥርት ያለ አይሁዳዊ እንደሆነ ያስረዳ ነበረ። ከምንም በላይ በመሆን ሳይሆን በማስመሰል ሐዋርያዊ ተልእኮውን ያደናቅፉ የነበሩ ብዙ የሐሰት ሐዋርያት ሰባክያን በዝተው ነበርና በዚህ የተነሳ የቆሮንቶስ ምዕመናን ሐዋርያዊ ተልእኮውን ዝቅ እንዳያደርጉት፣ ለሐዋርያዊ እንቅስቃሴው ያላቸው አመለካከት የተዛባ እንዳይሆን ለመከላከል ሲል ምን ያህል ለቤተ ክርስቲያን ራሱን አሳልፎ እንደሰጠ በአገልግሎቱ የገጠሙትን የሥጋ መከራዎች አጠር አጠር አድርጎ ሲገልጽ እንዲህ ይል ነበረ። በጻማ ወበስራህ፣ በጥረትና በድካም፣ ወበትጋህ ብዙህ፣ ብዙ ጊዜ እንቅልፍ በማጣት፣ በትጋህ የሚለውን እንቅልፍ በማጣት፣ በረሃብ ወበጽም፣ በመራብና በመጠማት፣ ወበጾም ብዙህ፣ ብዙም ጊዜ በመጾም፣ በቁር ወበእርቃን፣ በብርድና በመራቆት ነበርሁ ይላል። ሐዋርያዊ አገልግሎቱን ከግብ ለማድረስ ሲንቀሳቀስ ምን ያህል ይጥር፣ ምን ያህል ይደክም እንደነበረ፣ ምን ያህል እንቅልፍ አጥቶ የእግዚአብሔርን መንግሥት ይሰብክ እንደነበረ፣ በዚህ ጊዜ ምን ያህል የመራብ፣ የመጠማት፣ ጾም የማዋል፣ የማደር፣ የመሰንበት ችግር እንደነበረበት፣ ምን ያህል በቅዝቃዜ በብርድ ያገለግል እንደነበረ ይገልጻል። ይህ ሁሉ አያስመካም እንጂ አያስኮራም እንጂ እኔ አገልጋያችሁ እንዲህ ነኝ እያለ የቆሮንቶስ ምዕመናን አገልግሎቱን ከንቱ እንዳያደርጉበት፣ የእሱን አገልግሎት ከንቱ አደረጉ ማለት እሱን ጎዱት ማለት አይደለም። ራሳቸውን እንዳይጎዱ ለነሱ እየተከፈለ ያለውን ዋጋ በማስተዋል ቦታ በመስጠት እንዲድኑበት ለማሳሰብ ለማስተዋል እንዲህ ይላቸው ነበረ። ይሄን ካለ በኋላ እንዲያው ይሄን ሁሉ የቀረውንም ሳልቆጥር ብዙ ድካም አለ፣ ብዙ ስቃይ አለ። እንደው ያን ሁሉ አልቆጥረውም አለ። ያን ሁሉ ሳልቆጥር ዕለት ዕለት የሚከብደኝ ማለት የሚያሳስበኝ የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የአብያተ ክርስቲያናት ሁሉ ሐሳብ ነው ማለት ምን ማለት ነው? የሕንፃዎቹ ጉዳይ አይደለም። የዳኑት የተጠመቁት የምዕመናን መንፈሳዊ እድገት ነው የሚያሳስበኝ። ሃይማኖታዊ ጽናት ነው የሚያሳስበኝ። ቢበርደኝም ቢጠማኝም ቢርበኝም ቢደክመኝም እኔ ይህን ሁሉ ዘወር ብዬ አላስታውሰውም፣ አያሳስበኝም። ዕለት ዕለት አሁንም የሚያሳስበኝ የምዕመናን የመንፈሳዊ እድገት ጉዳይ ነው። ሃይማኖታዊ ጽናት ነው። በመንፈሳዊ ደረጃቸው ሻል ወዳለ ከፍታ መድረስ ያለመድረሳቸው ጉዳይ ነው እኔን የሚያሳስበኝ ይል ነበረ አባታችን ብርሃነ ዓለም ቅዱስ ጳውሎስ። ዛሬ በመካከላችን ያሉት ብፁዕ አቡነ ቄርሎስ አገልግሎታቸው ውጣ ወረዳቸው ይህን ይመስላል። የአባታችንን የቅዱስ ጳውሎስን ሕይወት ይመስላል፣ ድካም ይመስላል።
ጥረታቸው የእሱን ጥረት ይመስላል። እንግዲህ እሳቸው እንደነገሩን አሁን ላይ በጵጵስና ማዕረግ ሁነው ሲያገለግሉ 39 ዓመት ሆኗቸዋል። ወደ ሰሜን ወሎ በጵጵስና መጥተው ረግጠው ማገልገል ከጀመሩ 38 ዓመት ሆኗቸዋል። ቅድመ ጵጵስናም በጵጵስናም ወቅት ያለውን ዘመን ደግሞ ስናስበው በ61 ዓመተ ምህረት ነው ከትምህርት ቤት ወጥተው ወደ አገልግሎት ወደ ኃላፊነት የተቀላቀሉትና ከዚያን ጊዜ ጀምሮ ስንቆጥር ደግሞ 57 ዓመታቸው ነው በአገልግሎት ላይ። ዘመኑ 57 ዓመት መሆኑ አይደለም፣ ግን የትምህርት ዘመናቸውም የአገልግሎት ዘመናቸውም በድካም የተሞላ ነው። በብዙ ድካም የተሞላ ነው። የቤተ ክርስቲያን አገልግሎት ሲያገለግሉም የቤተ ክርስቲያን ትምህርት ሲማሩም በረሃብ ነው፣ በጥም ነው። የተመቻቸ ነገር የለውም። ከትውልድ ቀያቸው ተነስተው በእውቀት እስከሚበለጽጉ ድረስ እንቅስቃሴያቸውን ጉዟቸውን ስናይ፣ በዓይነ ሕሊና ስንመለከት ዛሬ ያለንበትንና ብፁዕነታቸው ወደ 46 ወደ 48 ዓመተ ምህረት ገደማ ወደ አብነት ትምህርት ቤት ሲቀላቀሉ የነበረውን ዘመን፣ የመንገዱን ሁኔታ፣ የስልጣኔውን ሁኔታ ስናስበው እውቀት ለመሰብሰብ ምን ያህል ድካም እንደነበረው፣ ከመቅደላ ወረዳ ተነስተው ሀ ብለው ፊደል ለመቁጠር ወደ ዳውንት ወረዳ የተንቀሳቀሱበትን፣ ዳውንት ወረዳ ላይ ፊደል ዳዊት፣ መዝሙረ ዳዊት፣ ቅኔ ሲቆጥሩ የነበረውን ድካም፣ ከዳውንት ወረዳ ተነስተው ደግሞ አሁንም መንፈሳዊ እውቀታቸውን ለማዳበር ወደ ደላንታ ወረዳ፣ በደላንታ ወረዳ ብዙ ጊዜ በመቆየት በመማር በማጥናት ብዙ ከደከሙ በኋላ እንደገና ወደ ላስታ ወረዳ ወደ ብልባላ ጊዮርጊስ ያደረጉትን ጉዞ ስናስበው በእግር ነው። ያኔ አስቡት፣ ጫካ ነው። ከደላንታ ላስታ ለመድረስ ቀላል ጉዞ አይደለም የነበረው። ከላስታ ወረዳ ከብልባላ ጊዮርጊስ ተነስተው ወደ ሰሜን ጎንደር፣ ወደ ወገራ፣ ወደ ዳባት ሂደው ጸዋትወ ዜማን በማጥበቅ በማብሰል፣ የአቋቋም ትምህርትን በማጥበቅ በማብሰር፣ ከዛ ተነስተው ወደ እንፍራንዝ በመሄድ የነበረውን ድካም አስቡት። 57 ዓመት ለማገልገል እንዲህ አይነት ጉዞ ተጉዘው ደክመው በተጠራቀመ እውቀት ነው። ሹመት የቀደመው እውቀት አይደለም ያላቸው፣ ሹመታቸውን እውቀት ነው የቀደመው። በዚህ ሁኔታ በቅኔ፣ በጸዋትወ ዜማ፣ በአቋቋም፣ በዝማሬ መዋሥዕት ራሳቸውን አብቅተው ማንኛውም ሰው ተመዝኖ ያቋቋም መምህር ወደሚባልበት ደብረ ኃይል ወደ ደብረ ጥበብ ወደ ሆነችው ወደ ጎንደር በዓታ ጉባኤ ቤት በመግባት የኔታ ክፍሌ እንዳረፉ፣ የኔታ ሄኖክ ለማስመረቅ እንደተመደቡ ካድራሹ ካቋቋም አድራሾቹ ብፁዕ አቡነ ቄርሎስ አንዱ ነበሩ። ይህ ተራ ቆብ ተራ ቀሚስ እንዳይመስላችሁ። ቆባቸው ቀሚሳቸው በብዙ ድካም በብዙ ጥረት የቤተ ክርስቲያንን እውቀት እንዲህ አከማችተው ነው። ከዚህ በኋላ ነው እንግዲህ የእግዚአብሔር ጥሪው ከአንድ ቦታ ወደ አንድ ቦታ፣ ከአንድ ጉዳይ ወደ ሌላ ጉዳይ ለመሸጋገር ምክንያቶች አሉትና አንድ ጓደኛቸውን ምክንያት በማድረግ ወደ መርሃ ቤቴ፣ ከዛ ደግሞ ታላቁን ገዳም ደብረ ሊባኖስን እስኪ ልየው በሚል ስሜት ወደ ደብረ ሊባኖስ፣ ከዛም እስቲ የሀገራችንን ዋና መዲና አዲስ አበባን አይተን ጎብኝተን እንውጣ በሚል ስሜት ሄዱ እና እንደሰማሁት እንደነገሩኝ ያን ጊዜ አዲስ አበባ ስገባ የወንጌል መምህራን እኛ በዘር የተሸከምነውን፣ እኛ በዜማ የተሸከምነውን ምንጩን እየጠቀሱ እያብራሩ ወደ ምዕመናን ሕይወት እንዴት ይቀይሩት እንደነበረ ሳይ ለካኔ አልተማርኩም ብዬ ራሴን አጋለጥኩኝ። እኔ ገና ለካ አልተማርኩም፣ እማዜመውን እማመለጥነውን የምወርበውን ወረብ ለካ የት ነበር መነሻው? ምንጩ ምንድን ነው? መልእክቱ ምንድን ነው? ከምልክቱ ባሻገር የድጓው መልእክት ምንድን ነው የሚለውን ለካ አላወቅኩትም በሚል ወደ መምህር ቀጸላ ሰይፉ ጉባኤ፣ ወደ መንበረ መንግስት ቅዱስ ገብርኤል አዲስ አበባ ጉባኤ ለመጀመሪያ ጊዜ የሐዲስ ኪዳን ተማሪ ሆነው እንደገና ደግሞ ያን ያወቁትን የያዙትን ንባብ ለመተርጎም ለማመስጠር ጉባኤ ቤት ገቡ። ከስንት ጥረት በኋላ እንግዲህ አሁን ባልኳችሁ ከመቅደላ ዳውንት፣ ከዳውንት ደላንታ፣ ከደላንታ ላስታ፣ ከላስታ ወገራ፣ እንፍራንዝ፣ ጎንደር፣ መርሃ ቤቴ፣ አዲስ አበባ ሲገባ እንኳን መኪና ጫማ የለም። በባዶ እግራቸው ነው። በባዶ እግራቸው ነው። በጥረት በድካም እንቅልፍ በማጣት በመራብ በመጠማት ብዙ ጊዜ በመጾም በብርድና በመራቆት ነበርሁ ቤተክርስቲያንን ሳገለግል እንዳለው አባታችን ሕይወታቸው ይሄን ይመስል ነበረ የአባታችን የአቡነ ቄርሎስ። ከዛ በኋላ አዲስ አበባ ከእርሳቸው እንደተረዳሁት ለአንድ ዓመት ያህል አዲስ ኪዳንን እያጠኑ እያሉ የሰው ጋጋታ፣ የመኪናው ድምፅ ምስጢር ለማካተት ክትት ብሎ ወንጌልን ለመረዳት የሚያስችል አልሆነላቸውም። በብፁዕ ወቅዱስ በመጀመሪያው ፓትርያርክ በብፁዕ ወቅዱስ አቡነ ባስልዮስ ወደ ተመሰረተው ጉባኤ ቤት ወደ ደብረ ጽጌ ደብረ ቅዱስ ቅድስት ማርያም ገዳም ደግሞ በመሄድ በዘመኑ ከነበሩት ሊቅ እኔም ደርሼባቸዋለሁ ወደ የኔታ ገብረ ሕይወት በመግባት ሐዲሳትን ጥንቅቅ አድርገው ተምረዋል። ድጓውን ተረጎሙት። እስመ ለዓለሙን፣ አቡኑን፣ እዝሉን፣ አራራዩን የት መጣ፣ ምንጩ ምንድን ነበር፣ ከምልክቱ ባሻገር መልእክቱ ምንድን ነው የሚለውን አብራሩ። የያነየው ሊቀ ሕሩያን መርሃ ጽድቅ የአሁኑ ብፁዕ አቡነ ቄርሎስ ማለት ነው። ሐዲስ ኪዳንን በደንብ አድርገው ጥንቅቅ አድርገው ካወቁ በኋላ አሁንም ደግሞ ወደ ሌላው የኔታ ገብረ ሕይወት ወደ ደብረ ሊባኖስ በመግባት ደግሞ ብሉይ ኪዳን እነ መዝሙረ ዳዊትን እነ ትንቢተ ኢሳይያስን ካሄዱ በኋላ ነበረ የእግዚአብሔር ጥሪ ሆነና የኋለኛው ብፁዕ ቅዱስ አቡነ ተክለ ሃይማኖት የፊተኛው ባይታዊው አባ መላኩ ወላይታ ላይ ሆነው ከኔ ጋር የሚያገለግል በወላይታ ያሉትን በጎች አብሮኝ የሚጠብቅ እባካችሁ ሐዋርያ ስጡኝ፣ አመልጣኝ፣ ቀዳሽ፣ ሰባኪ፣ አስተማሪ እንዲያው በዚህ የተቃኘ ሙሉ የሆነ አገልጋይ ስጡኝ ባሉ ጊዜ የደብረ ሊባኖስ መምህራን ለምነው ነው። ከመጀመሪያ ጀምሮ ወደ አገልግሎት ሲቀላቀሉ ጀምሮ እየተለመኑ ነው ብፁዕ አቡነ ቄርሎስ። እና መምህራኑ እግዚአብሔር የሚያውቀው የሚያደርገው አንተን ተጠቅሞ የሚሰራውን አናውቀውምና እሺ በላቸው በሚል በ61 ዓመተ ምህረት ስራ የጀመሩት እንግዲህ ወላይታ ነው። ይህ ነው ትምህርት ቤት በአንድ አካባቢ ይከናወናል። በአንድ አካባቢ የተሰራ ነው። ውጤቱ ግን ዓለም አቀፍ አገር አቀፍ ነው። የተማሩበትን አካባቢ አስቡት፣ አገልግሎት የጀመሩበት ደግሞ ሌላ ቦታ ነው። እና የትምህርት ቤት ጥቅም በአንድ አካባቢ የተወሰነ አይደለም። አሁን ዛሬ እዚህ የሚማሩ መምህራን የደቀ መዛሙርት ነገ አሜሪካ፣ ነገ አውሮፓ ያሉትን በጎች ሊጠብቁ መንፈስ ቅዱስ ይወስዳቸዋል። እና ብፁዕ አባታችን ለመጀመሪያ ጊዜ በ61 ዓመተ ምህረት ወደ ወላይታ በመግባት ከዚያ መናኝ፣ ባህታዊ፣ ዝጉሃዊ፣ ተሐራሚ አባ መላኩ ጋራ ወንጌልን በመስበክ ደቀ መዛሙርትን በማስተማር ቅዳሴ ገብቶ በመቀደስ ማህሌት ላይ በማመልጠን ሁሉን አገልግሎት ሁለገብ ሆነው ለ7 ዓመታት ያህል አገለገሉ። በብዙ ድካም ያንም ቢሆን ጫማ ኑሮ አይደለም፣ በመራብ በመጠማት ሁሉ የተመቻቸ አልነበር። እንኳን ያኔ ጵጵስና ተሹመው እንኳን ወደ ሰሜን ወሎ እንደመጡ አልጋ ባልጋ አልነበረም። አሁን የምናየው ምቾት የለም በሳቸው አገልግሎት ጊዜ። እንደ ቀደሽ ቤተ መቅደስ ገብተው ይቀድሳሉ። እንደ አመልጣኝ ማህሌት ላይ ሆነው ያመለጥናሉ። እንደ ሰባኪ አውደ ምሕረት ላይ ሆነው ወንጌልን ይተነትናሉ። እንደ አንድ ዘመናዊ መምህር ደግሞ ክፍለ ጊዜ ተሰጥቷቸው ዘመናዊ ተማሪዎች ጋር ተገኝተው ግብረ ገብ ትምህርት ይሰጣሉ። በዚህ መልኩ ለ7 ዓመታት ያህል ወላይታን ከዛም ሲዳማን አካባቢ አገልግለዋል። እንግዲህ ከዚህ በኋላ ነበረ የእግዚአብሔር ጥሪ ሆነና ብፁዕ ወቅዱስ አቡነ ተክለ ሃይማኖት የያነየው አባ መላኩ እግዚአብሔር መቼስ ከየት እንዴት እንደሚያነሳ አናውቅም። እኛ ብዙ ራሳችንን ለማጨት ራሳችንን ለማስተዋወቅ ብዙ ዋጋ እንከፍል ይሆናል። እግዚአብሔር ያሰበው ነው የሚሆነው። የቱንም ያህል ደግሞ ብንደበቅም ሰው ባያውቀንም እግዚአብሔር ካወቀን ለዚህ ዓላማ ይጠቅመኛል ካለ ሰው ባያውቀንም መገለጣችን አይቀርምና ያ ዝጉሃዊ ያ ባህታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተሾሙ እና በዚህ ጊዜ ታማኝ በቅርቤ ሆኖ ከጎኔ ሆኖ ባስተዳደርም በስርዓተ አምልኮቱም የሚያማክረኝ ሰው ማን አለ ብለው ሲያስቡ የአሁኑ ብፁዕ አቡነ ቄርሎስ የያነየው ሊቀ ሕሩያን መርሃ ጽድቅ ናቸው ባይናቸው ሞልተው የተገኙት እና ከሲዳማ አስጠርተው ወደ አዲስ አበባ የገቡት በፓትርያርኩ ልመና ነው። እና እባክህ አብረኸኝ አግዘኝ፣ እርዳኝ ብለዋቸው ነው። በዚህ መሰረት አዲስ አበባ ሆነው እንዳላዋቂ ሳይኮሩ እንዳዋቂ ደግሞ በስርዓተ አምልኮቱ ባስተዳደሩ እያማከሩ ከዚያ ጻድቅ ባህታዊ ፓትርያርክ ጋር አገልግሎት ሰጡ። ማማካሪ ያስፈልጋቸዋል። የማይተብት የማያሳስት ቅን ሰው ለቤተ ክርስቲያን የሚገደው እውነተኛ ሐዋርያ ያስፈልጋቸው ስለነበረ ብፁዕነታቸውን አበሩ። ይህን አገልግሎት ሊሰጡ ታማኝ ሆነው የተገኙት እና በዚህ ጊዜ ያ ታላቅ አገር አቀፍ ባለራዕይ ይመሯት የነበረች ቤተ ክርስቲያን ናት። ማለት ብፁዕ ቅዱስ አቡነ ቴዎፍሎስ የነበሩበት መንበር ነው። ያ መንበር እሳቸው የሚመሯት ቤተ ክርስቲያን ናት።
ያ ሰው አገር አቀፍ ብቻ ሳይሆኑ ዓለም አቀፍ ሰው ናቸው። ባለ ራዕይ ሰው ናቸው። ስለዚህ እሳቸው የሰቀሉት ፕትርክና ዝቅ እንዳይል ብፁዕ አባታችን ቄርሎስ በማማከር እሳቸውን በመርዳት የብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና እንዲሰምር እንደ ቅመም እንደ ጨው ሆነው ያጣፈጡት ብፁዕ አባታችን አቡነ ቄርሎስ ናቸው። ምእመናን ደስ ይበላችሁ። እና ከዚህ በኋላ ነበር እንግዲህ ሰው እየጓጓ በአገልግሎታቸው ምስካየ ኅዙናንን ገዳሙን ያገለግሉ ነበር። ከዛም በመጨመር ደግሞ ያ ታላቁ ባሕታዊው ባለራእዩ ብፁዕ አቡነ ጎርጎርዮስ ካልዕ የምስራቅ የሸዋ አጠቃላይ ሀገረ ስብከት ሊቀ ጳጳስ ነበሩና እንደው የሚረዳኝ የሚያገለግለኝ አብረን እንድናገለግል ቅን የሆነ ሰው ፈልጉልኝ ሲሉ የተጠቆሙት ብፁዕ አቡነ ቄርሎስ ናቸው። በዚህም ጊዜ እና ብፁዕ ወቅዱስ አቡነ ተክለ ሃይማኖትን እባክዎ ይስጡኝ፣ አብረውኝ አገልግሉ ብለው ለ5 ዓመታት ያህል አጠቃላይ የሸዋ ሀገረ ስብከት ዋና ስራ አስኪያጅ ሆነው ያገለገሉ አባታችን ናቸው አቡነ ቄርሎስ። በብዙ ድካም እንግዲህ ያን የሸዋ ሀገረ ስብከት ማለት አስቡት፣ ሰሜን ሸዋ ይሄ ሰላሌ፣ ምስራቅ ሸዋ እነ ናዝሬት፣ እነ ወሊሶ፣ ደቡብ ምዕራብ ሸዋ፣ ምዕራብ ሸዋ አምቦ፣ እነ ከምባታ፣ እነ ሀዲያ፣ እነ ጉራጌ አህጉረ ስብከት ሁሉ አንድ ሀገረ ስብከት ነበሩ። ያን ሁሉ በአስተዳደር፣ በመቀደስ፣ ማህሌት በመቆም፣ ወንጌል በመስበክ ያገለገሉ አባታችን ናቸው ብፁዕ አቡነ ቄርሎስ። እንግዲህ ከዛ በኋላ ነው ያው ክብርን ሲሸሹት ክብር ይከተላል፣ ገንዘብን ሲጠሉት ይከተላል ይባላል። እና ብፁዕ ወቅዱስ አቡነ ተክለ ሃይማኖት ለምነው ለምነው እባክህ እኔ እኮ ፈልጌ አይደለም እዚህ መንበር ላይ የተቀመጥኩት፣ አብረን ይችን ቤተ ክርስቲያን እናገልግል፣ በጵጵስና ማዕረግ አብረን እናገልግል ባሉ ጊዜ እንደተባለው በ79 ዓመተ ምህረት ግንቦት 30 የበዓለ 50 ዕለት ሊቀ ኅሩያን መርሃ ጽድቅ ብፁዕ አባ ቄርሎስ ተብለው ተሾሙ። እንግዲህ ለ5 ወራት ያህል እንደተሾሙ አልመጡም። የሚያርፉበት መንበረ ጵጵስና አልነበረም፣ ምንም አልነበረም። እንደምታውቁት ወሎ ትልቅ ክፍለ ሀገር ነው። ደሴ ነው የቀድሞ መንበረ ጵጵስና፣ ይሄኛው አልነበረውም። እና እስከሚዘጋጅ ቆዩ ተብለው 5 ወር ቢጠብቁም እሳቸው ሳይመጡ መንበረ ጵጵስናው ማረፊያው አልተሰራም። መጥተው አጸደ ሕፃናት፣ ሕፃናት ማሳደጊያ ማዕከል ላይ አርፈው ከዛ በኋላ ከሰበካ ጉባኤው ጋር፣ ከመንበረ ንግሥት ሰበካ ጉባኤ ጋር ተነጋግረው ይሄን ማረፊያ ሰርተው፣ በእውነት ብዙ እንዳልናገር ደክሟቸዋል። ብዙ ብናገር ብዙ የምናገረው ነበረኝ። እንግዲህ ሰሜን ወሎ እንዳሁኑ አልነበረም ያኔ። እንኳን ለመኪና ለፈረስ ለበቅሎ የሚያስቸግር ነው የአካባቢያችን መልክዓ ምድር። በእግራቸው ወጥተው ወርደው ሰሜን ወሎን ከሌሎቹ ካደጉት አህጉረ ስብከት እንደ አንዱ ሆነው እንዲቆጠር ያደረጉ አባታችን ናቸው። እና ዛሬ አሁን ያሉት ምሁራን እንዲህ ጠምጥመው ካባ ደርበው የምታዩዋቸው እኔም ለመፈጠራችን ለመገኘታችን እግዚአብሔር ምክንያት ያደረጋቸው መሳሪያ ያደረጋቸው አባታችን ናቸው ብፁዕ አቡነ ቄርሎስ። በእውነት እንዲያው የእሳቸውን ትጋት የእሳቸውን ጥረት በሆነ አካባቢ ያለ ሕዝብ ቢያገኝ ሀገረ ስብከቱ የት በደረሰ ነበር። ከዚህም በላይ የአካባቢያችን ምእመን ተነሳሽነቱ አናሳ ነው። አሁን ይሻላል እንጂ፣ አሁን ይሻላል እንጂ ደቡቡ የሀገራችን ክፍል አቡነ ቄርሎስን አግኝቶ በጵጵስና 10 ዓመት ቢሰራ የት ይደርስ ነበር? የእኛ ምእመን እንደ አባታችን ተነሳሽነት አይደለንም። እውነት ለመናገር አይደለንም። በግል ጥረት ነው። ፎቅ ሲሰሩ ይኸው ዛሬ እኛ የምንገለገልበት፣ ቤተክርስቲያኗ በገቢ የምትገለገልበት ሲሰሩ እንደ ቅንጦት ተደርጎ ይታይባቸው ነበር። እንደውም ሽማግሌዎች ለምንድን ነው፣ ምን ያደርጋል፣ ወንጌል አይበቃህም ወይ ይሏቸው እንደነበረ ሰምቻለሁ። በግል ጥረት እንኳን ለሚሰሩት እንኳን አቅፎ አይዞህ እኛ ይሄን እናደርጋለን፣ እኔ አሸዋውን፣ እኔ ጠጠሩን፣ እኔ ቡለኬቱን አቀርባለሁ ቀርቶ እንዲሁ በምንም በምንም በሚሰሩት እንኳን ያን የግንዛቤ እጥረት ነበርና ብዙ ደጋፊ አልነበረ። ሆኖም ግን ጥቂት ካህናት ልጆቻቸውን ይዘው ሀገረ ስብከታችንን በዚህ ደረጃ አድርሰውታል። አሁንም እያገለገሉ ነው። በምክራቸው እየተመራን፣ በጸሎታቸው እየተጠበቅን፣ እሳቸው በጨረሱት እኛ ጀምረን ደግሞ እየተንገዳገድን ነውና አምላካችን እግዚአብሔር አሁንም በዕድሜ በጸጋ ያቆይልን። እንደው ይሄ መርሃ ግብር በዚህ መልኩ ይሄ መርሃ ግብር በዚህ መልኩ እንዲዘጋጅ ምክንያት የሆናችሁ የሰንበት ትምህርት ቤት፣ የመንበረ ንግሥት ሰንበት ትምህርት ቤት አባላት ወንድሞቻችን፣ እህቶቻችን፣ ከምንም በላይ ደግሞ መላከ ሰላም አባ ነአኩቶ ለአብና ሰበካ ጉባኤውን በእጅጉ አመሰግናለሁ። እግዚአብሔር ያክብርልን። እግዚአብሔር ቢፈቅድ ብንኖር ከዚህ በኋላ ሀገረ ስብከቱ፣ የወረዳ አብያተ ክህነት ጽሕፈት ቤቶቹና አድባራቱ አንድ ላይ ሆነን በተሻለ ደግሞ ብዙ እንግዶች ጋብዘን በሕይወታቸው ሰፋ ያለ ጊዜ ይዘን እንማራለን ብዬ ተስፋ አደርጋለሁኝ። የዛ ሰው ይበለን። እግዚአብሔር ይስጥልኝ።